የስንብት ቀለማት፣ አዳም ረታ። ዘድሬክ ደርሼ ከመኪና ልወጣ ስል ጋቤና ደባል የሚቀመጥበት ወንበር ስር ተጠቅሎ በስርዓት የተቋጠረ ቡራቡሬ ነጭና ጥቁር የጫማ ማሰሪያ አየሁ። ጎንበስ ብዬ አነሳሁትና ቀና ስል የጸጋን መኪና ሆቴሉ ግቢ ቆማ አየኋት። የኔንም እሱ ጎን አቆምኩና ወረድኩ። እሱ መኪና ውስጥ አጮለቅኩ። ከጀርባ አንድ ጥቁር የፖሊስተር ጃኬትና ቦርሳ አየሁ። ልብ ሳልል በግራ እጄ የጫማ ማሰሪያውን ይዣለሁ። ተመልሼ መኪናዬ ውስጥ ለማስቀመጥ ሰንፌ ኪሴ ከተትኩት። ሆቴሉ ስገባ ጸጋ ሙሉ ሱፍና የሐር ከራባት አድርጎ ከ3 ቀን በፊት አደገብኝ ያለውን የአናቱን ጸጉር ተላጭቶ የ Wall Street businessman መስሎ cheeseburger እየበላና spritz juice እየጠጣ ሶፋ ላይ ለብቻው ተቀምጧል። ቤቱ ውስጥ Candle in the Wind የተባለው የኤልተን ጆን ሙዚቃ ይርገበገባል። ከኩታ ገጠሙ ኬክ ቤት ደግሞ የዶክተር አላባን Look Who Is Talking ተለቋል። ከባህል አዳራሹ የሆነ ከበሮ አለ። ነነዌ ይሉሻል ይሄ ነው። ጸጋ ከልጅነቱም ሀብታም ብቻ ሳይሆን የሀብታም ስርዓትም አለው። መዘነጥ ይወዳል። እኩያ እንፈልግ፣ እዚህ ሀገር ያለነው modern ሰዎች በጣት የምንቆጠር ነን ይላል። እናም ይችልበታል። ስድቡ ስንቱን አሰልጥነን እንችለዋለን ነው። ጎኑ ተቀመጥኩ። የሆነ ነገር እዘዝ አለኝ ገና ቂጤ መቀመጫ እንደነካ። ዘነጥሽ ምን ነው አልኩት። Yeah, mining company ው የ consultant ዶላሬን ከፈለኝ። Geo Systems ተመችቶኛል። ጥሩ ከፈሉ? Yeah, ምን ትወስዳለህ? ላቴ ይሻለኛል። ሌላስ? አሁን የበላሁት የትላንት ቮድካ ደም ስሬ ውስጥ ገና አለ። ሌላስ? አሁን የበላሁት ጋሼ ጸጋ። ለመሆኑ ኮኪት ደህና ናት? ደወልክ? ደወለች? ከትላንት ወዲያ ደውዬላት ነበር። ደህና ናት። ይህንን በግራ እጁ ከኮቱ ኪስ በቀይ ወላንሳ የተለበጠች የጌጥ መክተቻ ሚጢጢ ሳጥን አወጣ። ጠረጴዛ ላይ እሷን አስቀምጦ ከፈታትና ምን ልታዘዝ? ውይ ሲያምር አለች አንዲት ልጅ እግር አሳላፊ እንደተጠጋችን። ለሚስቴ ነው አላት ቀና ብሎ በኩራት። ምን ያስኮራል? ካስተያየቷ ጌጡን ሳይሆን ጸጋን የፈለገችው ይመስላል። ለጌጥ የሚገልቡ ሴቶች ደስ ይሉኛል። ግንኙነቱ በቅድሚያ የተደነገገ አውቶማቲክ ነው። የላሊበላ መስቀል ነው፣ ምን አዲስ ነገር አለው አልኩ። ይህን የሚያክል እንዲህ አምሮ የተሰራ አይተሃል? Perfect። ለታገኝ ነው የገዛሽው አልኩት ፈገግ ብዬ። ታዲያ ለማን ነው? ለቹቹ። በጣም ያምራል አለች ልጅቷ። አየህ ውበት የምታውቅ የምትለውን ልየው አለች እጇን ዘርግታ በድጋሚ። እንኪ እሱ ለሚስቱ የሚገዛላት ዶቃ ነው አላት እየሳቀ ወደ እኔ እያየ። ወሬውን ንገረኝ፣ ለወሬ ነው የመጣሁት። ጥሩ ሊሆንም ላይሆንም ይችላል። ቺዝበርገሩን እየበላ በዝምታ ትንሽ ቆየ። አሳላፊዋ መስቀሉን መለሰችለት። ያዘዝነውን በማስታወሻዋ ጻፈች። ባለቤት ታድላለች አለችው ብዙ ሳትርቀን ዞር ብላ። ፈገግ አለ። እያሰበ ነበር። አተኳኮሩ አጓጓኝ። ንገረኝ። ፊያሜታ ከአሜሪካ መጥታለች። ፊያሜታ አልኩ በድንጋጤ። የኦሮሚያዋ ሳትሆን የካንሳሷ። Don't mean it አልኩት። አፌን እንደ ከፈትኩ አቋረጠኝ። ምንም አልመሰለውም። ትናንት ማታ ከነገርኩ company ጋር የሰራነው ስራ በቲቪ ይተላለፋል ተብሎ እሱን ለማየት እንደተቀመጥኩ በሌላ ፕሮግራም ላይ አየኋት። የሴቶች ምናምን ፕሮግራም ላይ ስሟን ስሰማ ደነገጥኩ። አንጀባዋ ሌላ ነው። አንትሮፖሎጂ አጥንታ ከካንሳስ ዩኒቨርሲቲ MA ዋን ወስዳለች። ቃብላለች። የተናገረውን ብሰማውም የሰማሁት አልመሰለኝም። Wow፣ ምን ያህል ጊዜ ሆናት ከመጣች? ድምፄን ዝቅ አድርጌ በልቤ ትላንት፣ ከትላንት ወዲያ፣ ያለፈው ሳምንት። ምን አውቃለሁ። Interview ን ከመሃል ነው የጀመርኩት። ጠያቂዋ ስሟን በመደጋገሟ ነው ያወቅኳት። ድርጅት ካቋቋመች ቆይታለች ማለት ነው። እሱን እንግዲህ ያለበት የሚገባው ያጣራ አለ ሳቅ ብሎ። ቀዳሹ? እንዴት? ለምን እቀዳለሁ? ድንገት ካሴቱን ቦርሳዬ አድርጌው ፓሳዴና ስመለስ ኮኪት ብታገኘው ምን መልሳለሁ? ቦቅቧቃ። ኮኪዬን ማስከፋት አልፈልግም። ጰርጳራ፣ አሜሪካ አይደለም የምትኖሪው፣ ይገባታል። የፕሮጀክት ስብሰባ ነበር ምናምን በላት። እንዳዘነ ሁሉ ራሱን እየነቀነቀ የቀረውን cheeseburger በልቶ ጨረሰና ቀሰሙ እስኪጮህ ድረስ ጁሱን በስሜት መጠጠ። የት እንዳለች ታውቃለህ? አልኩት። ቀላል ነው። ቤቷ እሄዳለሁ። እንደዛ አይደረግም። Be cool። ገባኝ። ደግሞ ከመጣች ለምን እሷ አትፈልግም? ቤትህን ታውቃለች። ምን ለማለት ነው? ቤቴን ልለውጥ አልችልም? እሷስ ልትለውጥ አትችልም? ትርጉሙ ምን መሰለ? ግድ የላትም ለአንተ ማለት ነው። አንተስ አባትና እናቷ ጋር መኖሯን ማወቂያ መንገድህ ምንድን ነው? ትልቅ ሴት ናት እኮ አሁን። ምን ማለት ነው? ዘመዶቿ ጠመሙ ማለት እሷን ይጨምራል ማለት አይደለም። የታየ ልቧን? ልብ አላይም። እግዚአብሔር ወይም የልብ surgeon አይደለሁም። እህት napkin በእናትሽ። Love is cool። ግን እሷ አልወደደችም። ማን ነው ያለው? ከድሮ ጀምረህ እንዲህ ትላለህ። ምን አየህባት? አዎ አንዴ ስማ ይሆናል ወይም ስማት ይሆናል። ምንድን ነው ልዩነቱ? እሷ ከሳመችህ you're irresistible፣ አለበለዚያ ልታፍር አትችልም። እንጃ ነገሩን ነው። አቅፌን የሳምኳት እጄ ጡቷን ነክቶ እስከ ዛሬ ድረስ ንካው ይፋጃል። ለአንዳንድ ሴቶች ጡት ትልቅ ጉዳይ አይደለም። ልጃቸውን ያጠቡት የለ ያን ብታቀምሳት ድሮ ሌላ ጉዳይ ነበር። ሁልጊዜ መጀመሪያ ላይ ከወደድክ ስሜቱን ያለ ልምድ ነው የምታየው እና sensitive ትሆናለህ። የመጀመሪያ ፍቅር ቂልነት አያጣውም፣ ለሰውም ይሁን ለድርጅት infatuation በለው። አንተስ? ከመታሰሬ በፊት ነው ከፍተኛ ፍቅር የያዘኝ። እንዳንተ ፖለቲካና ጡት አልተባወዘብኝም። እኔ ከኮኪት የምፈልገው እሷን፣ እሷ ከእኔ የምትፈልገው እኔን ነበር። እስር ቤት ስለ ሕይወት የሚሰጥ ፈጣን እውቀት አለ። ያ አምልጦሃል። እንዴት እንዳመለጠ እስካሁን ይገርመኛል። ማወቅ ያለብህ አንተን ፊያሜታ ያስጠጋችህ ልትጠቀምብህ ነበር። እስኪ ከዛች ልጅ ታምራለች እዛ ጋር ያችን ራት ጋብዘህ ከወደደችህ ያለ ጭቅጭቅ ትጠልዛታለህ። አዲስ አበባ እንደዛ ነው። አየህ፣ ምን ማድረግ ትችላለች? ደግሞ ምንድን ነው የምትጠቀምብኝ? ለሀገሬ ነው የታገልኩት፣ ለህዝብ ነው። ውበቱ ያ ነው። አየህ፣ የእሷ ፍላጎትና የአንተ ፍላጎት ይቀራረባል፣ አጨራረሱ ግን ይለያያል። ሁሉም ቦሊንግ ኳስ ይወረውራል፣ ግን አመታቱ ይለያያል። እንደዛ ያልሆነ ነገር አትበል። ማንም አልተጠቀመብኝም። በእኔ እምነት እምነቱን ተወው፣ በማስረጃ አትወድም። አገልግሎትህ አብቅቷል። እዚህ መታ NGO ስታቋቁም አንተ በሕይወት እንዳለ ሳታውቅ ቀርታ ነው። እያት የምልህ ብታያት ሳይሻል አይቀርም። ምክንያቱም በተገናኘንና በሰከርክ ቁጥር ስሟን እንድታነሳብኝ አልፈልግም። እህት እና ግን ላገኛት እችላለሁ። ሚዲያ ውስጥ የሚሰራ ልጅ አለ። የእኛን company በቲቪ ያቀረበ እሷንም አቅርቧል። ከእሱ የቢሮዋን አድራሻ ማግኘት እችላለሁ። እርግጠኛ ነህ? እያሰብክ ነው አይደል? ለምን አልጠየቀችኝም ብለህ ያልጠየቀችኝ ስራ ስለሚበዛባት ነው። Crap የመሳሰለ መጽናኛ እያሰብክ ነው። አዎ ሞት ውስጥ አብረን ነበር። Sentimentalize አታድርገው። ከእውነታው ጋር የማይሄድ ቋንቋ አትጠቀም። ሞት ውስጥ የነበርከው አንተ ነህ። አለመገደልህ እንደ ታምር ሲወራ ነበር። ይህን የተበዳ እውነት አስተካክለህ ያዝ። ከሀሳብ አትጀምር። በልጅነትህ ከመመሰጥ አትጀምር። ከጠጣር እውነት ጀምር። ትላንት ነው መቼ የሰማሁት አባባል አለ። ባቄላዬን ከኪሴ ግሴን ከመላሴ ነው ምናምን የሚል ባልሳሳት። በመጀመሪያ ተጨባጭ fact። ድሮ ጎረምሳ እያለ ስታወራ ጠጣር ማለት ትወድ ነበር። ትዝ ይልሻል? እንዴት ይህ አይገባም? ግራ ያጋባል። እህት ላቴውን ተይና ቢራ አምጪልኝ። ተሰርቷል ጋሼ። ቢራውን አምጪ እከፍላለሁ። ላቴውን ለእኔ አድርጊው። ተውኝ፣ አሁን ሌላ ነገር እያሰብኩ ነው። ፊያሜታ ትቸገርል ይሆናል። ፈረንጅ ሀገር ሂዳ ለወንድ መደበር ተምራ ሳትመጣ አልቀረችም። ይህም ላይሆን ይችላል። ወይ እንደ ብዙዎቹ ትምህርት ቤት ስትመላለስና ቤቷ ስትቀረቀር ኖራ ይሆናል አርጅታ የመጣችው። ውሃ ሲያፈሱብህ ካልሰረገብህ ዝናብ አገር ብትሄድ ምን ሊሰራልህ? ቢሆንስ ምዕራብ የምትለውስ ምን ያህል የተወራለትን ያህል ምዕራብ ነው። ስለዚህ ሲመስለኝ ልክ እንደ አንዳንዶቹ አሁንም የተከበብሽው በምትሃት ነው። ከምትሃት ወደ ሌላ ምትሃት።
Realist ነኝ፣ አይመለከተኝም። ብዙ ጊዜ ፖለቲካ፣ ፍቅርና pussy እዛ እዚህና እዚያ ናቸው። ሀጥራው ልጅነቴን አታጥቁርብኝ። ሕይወት ሁልጊዜም በትንሹም በትልቁም የምትሃት ጎን አላት። ሕይወት ምትሃቱን አታውቅም፣ አይወጣትም። ርዕዮተ ዓለምና ሸረኛ ፖለቲከኞች ናቸው ምትሃት የሚያደርጓት። ይቺ ቡና ያለ ሳንቲም አትገዛትም። አባት ቡና ተካይ ቢሆንም እሷ አዲስ አበባ ኖረች እንጂ የአዲስ አበባ ልጅ አይደለችም። ልብ የለም እንጂ እናቷ ነግረውሃል። የአዲስ አበባ ልጃገረዶች መጀመሪያ የሚያደርጉት እናታቸውን መሸወድ ነው። እዚች ከተማ ከእናቷ ጋር የምታሴር girl ነጻ አይደለችም። ኮኪትን የወደድኳት አንዱ ለዚህ ነው። ከእኔ ጋር ለመሆን አንተን የምትወደውን ወንድሟን እናቷን ታታልል ነበር። በተለይ አንቺን ስትሸውድ ደስታዬ ከፍተኛ ነበር። የዚህን ነገር እንጨርስ። እንደ የምታስብ አይመስለኝም ነበር። እንደ ደርጊስት ያደርጋል። ኑሮ ኑሮ የሰለቸ ቃላት አምጣ። ደርጊስት ምናምን ፊያሜታ መነጽር አድርጋልን ሄደችው። መነጽሩ ደግሞ ጆሮ ላይ ቁጭ አላለም። በምስማር ነው ከአናት ጋር የተያዘው። ለማንኛውም ቁርጥ ነው እወቅ። ትውስታ አያጣላም። ትውስታ ጥሩ ነው፣ ታከብረዋለህ። የማከብረው የማየውን እውነት ነው። ጂሚ ሰማሽ? ንጋት ላይ ያደረግከውን ነው ያደረገችህ። የእግዜር art ነው። እንደዛ አትበል። ያውም ባይብስ ከንጋት ጋር በሞትና በእስር ቤት አልተያዝንም። ልድገምልህ፣ ከሞትና ከእስር የተያዝከው አንተ ነህ። ፊያሜታ አይደለችም። እሷ መንገዷን ጠርጋ ወደ አሜሪካ፣ አንቺ ወደ ከርቸሌ። የነፋስ ስልክ ቀንደኛ አልነበርክም? የተሳሳተ የድሃ ልጅ ተብለህ ነው እስር የተቀነሰልህ። ይህንንም አትርሳ። እንዳንተ ያልሰሩ ስንት ቀይ ሽብር ውጧቸዋል። ማስታወስን መግደል ቢቻል። አትቀልድ በእናትህ። ሁለተኛ ስሟን እንዳታነሳ ነው መምጣቷን እንዳየው የነገርኩ። ልጅነት ደደብ ነው እንዳይባል ነው። ምንም አይደለም። በልጅነቱ ፉርሽ ነገር ያላደረገ የለም። We all fucked up። አባቶቻችንም። አመሰግናለሁ። ለምሳሌ የ4 ዓመቱ እስር ባይኖር ምን ትሆኝ ነበር? ምን ሆናለሁ? ጠቢቡ ንገረኝ። ምን ላድርገው ይሄን ልጅ ይሉ ነበር እናትህ። 4 ኪሎ ዩኒቨርሲቲ ትገቢያለሽ፣ በክብር ታልፊያለሽ፣ ሳይንቲስት ትሆኛለሽ። ትን ብሎኝ ልሞት አልችልም። እሱማ መቼም ትን ሊል ይችላል። የነ ፊያሜታና የመሳሰሉ ስራ ሳይንቲስት እንዳትሆኝ ማወላከፍ ነበር። ተወኝ ልጠጣበት እባክህ። የሌለ ነገር ታወራለህ። ምነው አንተ paranoid ሆንክ? የደበቁትን እውነት ስትገልጥባቸው እንደዛ ይላሉ ብልጦች። ምክንያቱም ከእነሱ ሌላ ስለ ሁኔታዎች የሚያውቅ እንዲኖር አይፈልጉም። ምናልባት ወንጀል ሰርተዋል እና ያንን የየዋሃንን ቆዳ ገፈው ያለብሱትና ቅንደን ምናምን fuck። ይልቁን እሷ ጋር ትሄዳለህ አትሄድም? በሀገራችን ያለው ጥል የእውነትና የውሸት አይደለም፣ የእግዚአብሔርና የሰይጣንም አይደለም፣ የብልጥና የቂልነት ነው። ማን ነው ያ የቋንቋ አስተማሪ ዮሐንስ ወላ የሚባል? አላስተማረሽም? Freshman እንግሊዝኛ ታውቀዋለህ? ስንዝሮ complex እና ማሞቂሎ complex የሚላቸው አሪፍ theory ነው። ብዙ ነገር ይገልጻል። ቀባጣሪ ነው። ሰው ጥራ ቢሉት አጎቱን ዝኬ ውቱ አላሉ። አንተን እድሜ ልክን የነጀሰ አንድ ጡት አይደለም ሁለት ቢሆን እንኳን ጥሩ። ነጨነጭከኝ። ፍቃድን ለማወቅ ነው አድራሻዋን እንድጠይቅ። እኔ ያገኘዋለሁ። አንድ ደቂቃ አይወስድብኝም። ምን ማለት ነው? ልብሽ ተንጠለጠለ አይደል? የእኔ ይንጠልጠል። God damn it። ቡናችንንና ቢራችንን ጠጥተን ልንነሳ ስንል ታች ከዮሴፍ ቤተ ክርስቲያን ወረድ ብሎ በዚህ ድርጅት ስም ቢሮ ከፍታለች፣ ሂድና አግኛት አለና አንድ ነጭ የ business card ጠረጴዛ ላይ አስቀመጠ። ልዩ ነገር እንዳገኘው ሁሉ ወረቀቱን ሳልነካ በዝምታ ፈጠጥኩበት። ጸጋን ያበሳጨው የቀን ቅዠት ውስጥ ወደቅኩ። በል ሂድ፣ ደውል። ለማንኛውም መልሴን ሳይጠብቅ ተነስቶ ወጣ። ወረቀቱን ዘረጋውና በሰማያዊ ስላች የእንግሊዝኛ ጽሑፍ የተጻፈውን ስሟንና ስልክ ቁጥር አየው። ቤቴ ሳልገባ ወደ ስታዲየም አካባቢ ዘለቅኩና ጊዮን ሆቴል ፓርክ ቡና አዝዤ ለ3 ሰዓቶች በልቦናዬ ንሴብሖ ለመድኃኔ ዓለም እያልኩ ሳልነቃነቅ የምትሰናበተኝ ፀሐይ ጀርባዬን እስክታሞቀኝ ተቀመጥኩ።
በስድስት ቢራ ጸናጽል፣ በዊንስተን ትንባሆ ዕጣን በልቤ አታሞ የተለወጠች፣ ፍቅር የገባት፣ ሆሊውድ ያስተማራት፣ በእንግሊዘኛ ጥበብ የለሰለሰች፣ ስፋት በስፋት የሆነች ፊያሜታ ታጋጥመኛለች ብዬ ተስፋ በሁለመናዬ እንደ ቡጋ አበባ ይፈላል። በጣም ከመሰልጠኗ የተነሳ የማንስባት ሁሉ መሰለኝ። የራሴን ሕልም ፈጠርኩ። ከእሷ ጋር መሬት ገዝተን አዲስ ቤት ሰርተን ሚስቴን ዙፋንን ሳባርር ምናምን የመሳሰለ ጭካኔና ድፍረት። ቤቴ ስደርስ ገና ከመኪና ሳልወጣ ዙፋን የቤርሳቤ sneaker ማሰሪያ ተበጥሶ አዲስ ገዝታላት መኪና ውስጥ እንደረሳችውና እንዳመጣላት ነገረችኝ። መኪናው ውስጥ ውስጥና ውስጥ ፈለግኩ። ኪሴን ሁሉ ፈተሽኩ፣ አላገኘሁትም። የት እንደሆነ አላውቅም፣ ጥየዋለሁ። እንዳላገኘሁት ለዙፋን ስነግራት በልተው ወይ ልቤ ጠፍቶ አላረምኳትም። ታጋይ ብሎ ጭጭ የቀረው ነገር። ጠዋት ቁርሴን በልቼ ወደ ሥራ መሄዴን ትቼ በቀጥታ ወደ ፊያሜታ ቢሮ አመራው። እሷን ሳይሆን አንድ ቆጣ ያለች ችኩል ችኩል እያለች የምትናገር ልጅ እግር ጸሐፊ አገኘው። የጸሐፊው አይኖች የጎረሰ አልቤን እንደሚፈልጉ ሁሉ እዚያና እዚህ ይንከራተታሉ። አለ አይደለ? የታለ ያ አልቤን? የታለ? አምጡልኝ። ምን ያደርግልሻል ጃኒት? ማን ልበል? አለች የሚክለፈለፉ አይኖቿን አቁማ። ፊያሜታን ፈልጌ ነበር። ምኒልክ እባላለሁ። ከአሜሪካ መምጣቷን ሰምቼ ላያት ማለቴ ልጠይቃት ነበር። የድሮ ጓደኛዋ ነኝ። አሁን እዚህ የለችም፣ ስብሰባ ላይ ናት። ውጭ። የት ውጭ? አይ እዚሁ ናት። እሱስ የት አገኛታለሁ? ስብሰባ ላይ ናት። ሰዓቷን እያየች ማለቂያው ነው መሰለኝ ስብሰባው። ሆቴል ነው አለች። ከዛች ሴት አፍ ይህን እንደሰማው ንፋስ ስልክን አጥበርባሪ ሊያደርግ የሚችል ውጋገን ከገጼ ላይ ያወጣው መሰለኝ። ጊዜ አላጠፋውም። ወደ ተነገረኝ የመሰብሰቢያ አዳራሽ በሰዓት 100 ኪሎ ሜትር፣ በስሜቴ በሰከንድ 600 ኪሎ ሜትር እየነዳው ሄድኩ። ስደርስ የተነገረኝ አዳራሹ በሴቶች ተሞልቷል። በለበሱት ነጠላና ኩታ ሰበብ አዳራሹ የሚሞቅ ድርና ማግ ይሸታል። መፈክር በየግድግዳው ተዘርግቷል። አሜሪካ ሄደው የመጡ ሰዎች መፈክር የሚሰቅሉ አይመስለኝም ነበር። የሆነ እንግዳ ስሜት ተሰማኝ። Déjà vu። ከተሰብሳቢዎች ጀርባ መጨረሻ መስመር ላይ ተቀመጥኩ። ከፊት ለፊት መድረክ ላይ በረጅም ጠረጴዛ ወይም ተቀጣጥለው ጨርቅ የተሸፈኑ ጠባብ ጠረጴዛዎች ጎን ለጎን ሶስት ሴቶች ተደርድረው ተቀምጠዋል። ፊያሜታ ከመሃል ናት። የአገር ባህል ልብስ ለብሳ አይቻት ስለማላውቅ ዞረብኝ። ትንሽ ወፍራለች፣ ትንሽ አርጅታለች። ጠይምነቷ የተመቸው ነው። ጸጉሯ ከወደ ግንባሯ አንድ ቢጫ ሰበዝ አለው። ብሎንድ ተነክራው ነው። አነጋገሯ አልተለወጠም። ሰዎች መሃል ስለሆንኩና ስለማታየኝ ከወገቧ በላይ ሁሉ ነገሯን ገመገምኩ። አሳሳቋ ያ ልቤን የሚበላው እንዳለ ነው። ፊት ለፊቴ በሁለት ረጃጅም ረድፍ ያሉት የስብሰባው ተሳታፊዎች በሙሉ ወደ መድረኩ አንጋጠዋል። አጠገቤ ያለው አራተኛው መስመር ላይ ሁለት ልጅ እግር ወይዘሮዎች ከሌሎች ተነጥለው ተቀምጠው ያወራሉ። አንዷ ነጠላዋን ካናቷ ላይ አላነሳችም። ሁለተኛዋ ከጉንጉኗ የለቀቀ ግን ያልታጠበ ጸጉር ታሳያለች። ለምን አታድሰውም? ምናልባት አንዷ ወይም ሁለቱ እንደ ሎሚ ይሸታሉ። በስተግራዬ ያለችው ከፊት ጥርሷ አንዱ የተሸረፈ ነው። ጥርሷ መሸረፉን አልጠበቅኩምና ስትስቅ ሳያት ደነገጥኩ። መዓት ሴራ ያጋጥመናል። የምናየው መልካም ነገር በማናየው ክፉ ሲሰበር፣ ጉንጮቿ የሚያምር ሰርጓዳ አላቸው። አትሳቂ። ከላይ ከመድረኩ እነ ፊያሜታ ንግግራቸውን ላፍታ አቁመው ወረቀት ይገልጣሉ። እርስ በራሳቸው የሚነጋገሩት ነገር አለ።
ሸራፋዋና ጓደኛዋ ባልሰማሁትና ምንም ባልገባኝ ጉዳይ ሲሳሳቁ ቆዩና ድምፃቸውን ዝቅ አድርገው ወሬያቸውን ቀጠሉ።
ኧረ እባክሽ አሜሪካ ኖራ ነው አለው የመጣችው። ደርግ ሊገላት ሲል አምልጣ። ማን ነገረሽ? እዚህ ሲያወሩ ሰማው። በቴሌቪዥንም ታይታለች አሉ። ስትናገር ስታምር። ጸጉሯ ምንድን ነው? ሽበት ነው ጌጥ ነው እንጂ ስንት የማናውቀው ነገር አለ መሰለሽ ልጄ። የሰማነውን በልቦናችን ያሳድርልን እንጂ የእኛ ሰው እኮ ቁም ነገር አይሰማም። የእኛን ነገር ተይው፣ ጆሮአችንን ከደፈን ቢያንኳኩንም አንሰማም። ሂሂ አንቺ ቆርቆሮ ራስነን በይና ሙች ቀልዴን አይደለም። ስንት ስራ ነበረኝ ቁም ነገር ከሚያመልጠኝ ብዬ ሁሉን ጥዬ መጣሁ። ያቺ ሙኒት አመድ በቅርብ ትወልዳለች። ሴት ከሆነች በባህሌ መሰረት እገርዛለሁ ስትለኝ ነበር። ዛሬ ራሷን አሟት ቀርታለች። አሁን የሚሉትን ሰምቼ ሙች ዘግዝኬ እነግራታለሁ። ገረመኝ ተገርዣለሁ ስትኝ።
ክፉ ነገር ካፋቸው እንዳመለጣቸው ሁሉ በፍጥነት ወደ ኋላ ዞር ብለው አዩኝና በትከሻቸው እየተገፋፉ በጋቢያቸውና በነጠላቸው አፋቸውን ጋርደው ሳቁ። ምን ልበላቸው?
ሳረሳው ልንገርሽ፣ ትንሹን ልጄ ከትምህርት ቤት አባረሩት። እሱን ነው እነግርሻለሁ ያልኩሽ። ለምን አልተገረዝክም ብለው
ከግርዘት ወሬ ወደ ልጅ ወሬ የለወጡት አፍረውኝ መሰለኝ።
ትቀልጃለሽ። መመዝገቢያ ገንዘብ ጨመሩ፣ እኔ ደግሞ የለኝም። ግማሹን ከ15 ቀን በኋላ እከፍላለሁ ብላችሁ አልሰሙኝም። እንድታበድርኝ ነበር። ግድ የለም አበድርሻለሁ። እግዜር ይስጥሽ እቴ። አይ ጸደይ፣ እኔ እኮ የለኝም። ምን አለኝና የሚያበድረኝ አይጠፋም። ተበድሬ እሰጥሻለሁ። ስብሰባው ይለቅ የሚሉትን ሳልሰማው እንዳያመልጠኝ። ሲያልቅ እናወራለን። እንዳትርሽ።
ፊያሜታ ማይክራፎኑን ተመተመችና መናገር ጀመረች። እንደ ተመካከሩ ሁሉ አጠገቤ የተቀመጡት ሁለቱ ሴቶች በጋራ ዞር ብለው አዩኝ። የምትናገሩትን አልሰማውም ለማለት ኮስተር ብዬ ወደ ፊያሜታ ቀና አልኩ። ስብሰባው ቀጠለ። መድረክ ላይ የነበሩት ሶስቱም ወይዘሮዎች እየተቀባበሉ ስለ ሴቶች ጭቆና የሚያወሩትን መስማት ሰልችቶኝ አንድ ሁለቴ ከአዳራሹ እየወጣው ሲጋራዬን አጤስኩ። ኮካ ጠጣው። መኪናዬ ውስጥ ገብቼ ጋዜጣ አነበብኩ። ለሁለተኛ ነው ለሶስተኛ ጊዜ መግባትና መውጣት ስላደከመኝ ስብሰባው መቼ እንደሚያልቅ ለመጠየቅ ተመልሼ አዳራሹ ስገባ ሲበተኑ ደረስኩ። ፊያሜታን ከመድረኩ ወርዳ ብቻዋን ቁማ አየኋት። አንገቷ በትከሻዋ መዋጥ ጀምሯል። ደረቷ ትንሽ ከብዷል። ብርቱካን የተባረከ የተንተረገገ
ያኔ ቂጧ ከበድ ብሏል። በጎረምሳነቴ የጀነጀነኝ በዓይኖቼ እንደ በርጫ የቃምኩት
ክብሳቱ የሳርቼ ባርትማን እዚህ ክብሳት ላይ ተከብሼ እሷን ያለምኩባቸው የአረሆ ሌሊቶች እልፍ ነበሩ። ፊቷ ሰፍቷል። ወገቧ ከበድ ብሏል። ወልደሽም እንደሆነ ግድ የለም እኔም ውጫጭ አሉኝ። መዋቅሯ የሆነ የተዛባ ነገር ያለው መሰለኝ። በትክክል ግን ይሄን መዝበብ ልሰይመው አልቻልኩም። በሳይንሳዊ መንገድ ካየነው በዛን ሰሞን ከማወጣቸው ልጃገረዶች ጋር ስትወዳደር አልቦ ናት። ግን የሚኒሊክ አፍቃሪው አይን የተለየ ነው።
እናንተ ወረቀቶችን አጽዱ፣ ማይክ ምናምን እነንትና ያነሳሉ
ብላ ስትናገር አሁንም በድጋሚ ትንሽ ዞር አለብኝ። ስትጮህ ሰምቻት አላውቅም። ሴቶች መጮያ ዘመን ዘመን አላቸው። ከመድረኩ እንደወረደች ፋታ ሳልሰጥ ተጠጋዋትና ሰላም ፊያሜታ፣ ደህና ነሽ አልኳት።
ሰላም
ብላ አተኩራ አየችኝና
ዮኒ ጠብቀኝ
ብላ አጠገቧ ብዙም ሳይርቅ ለቆመ ሰው እየተናገረች ግን ልትሸሸኝም የምታኮበኩም መሰለኝ። ዮኒ የተባለው ይሄዳል ብዬ ስጠብቅ በግራ እጁ ፋንታ ይዞ በወዝ የሚያብለጨልጭ ግንባሩን እያከከ ይባስ ብሎ ተጠጋን። ወይስ ጠብቀኝ የዚህ ሁን ኮድ ነው? አንዳንድ ገላ ሀብታም መሆን ይከብደዋል። እንዲህ ሲሆን ገላ ያምጻል። ማመጹን የምናውቀው ገጽ ሲያብለጨልጭ ነው። ዮኒ ገጹ ያብለጨልጫል። ምኒልክ ነኝ አልኳት። ልቤ ከቦታዋ ለቃ በሰራ አካላቴ ወካራው እንድታደርጋለች።
ማን?
ምኒልክ።
ምኒልክ?
አለች። ግንባሯንም ሸበሸበች። አይኖቿ አተኮሩ። የጸጋ፣ የግርማይ፣ የፍሬምናጦስ ወዘተ ጓደኛ ንፋስ ስልክ ሁሉም በሰልፍ ተረተርኩ።
መቼ?
አብዮቱ ጊዜ።
እንጃ
አለች ፊቷን ጨምደድ አድርጋ ለማስታወስ ለፍታ ለፍታ እንዳቃታት ሁሉ። አስታውሽ።
ምንም አልመጣልኝም።
ጸጋ የነገረኝ ትዝ አለኝ። ተዩ አልኳት ሳላውቅ ጮክ ብዬ። ፋንታ የያዘው ዮኒ ምንድን ነው እያለ የበለጠ ቀረበ። የዮናስን ጥያቄ እንዳልሰማው ሁሉ ከአዳራሹ ወጣው። የምሸሽበት ጉዳይ እንደሌለ ለማሳየት እዛው ግቢ ውስጥ ሲጋራ ለኮስኩና ትንሽ እያጤስኩ ቆምኩ። ከዛ ወደ መኪናዬ ስሄድ ሰዎች ከአዳራሹ በሁለት አቅጣጫ መውጣት ጀመሩ። በጎን በር የወጡት ፊያሜታ፣ ዮኒ ምናምን፣ በዋናው በር የወጡት ስለተገረዛችሁ አትረቡም የተባሉት የአዲስ አበባ ጤባ ሴቶች የአሻንጉሊትነት ተራ ላይ ናቸው። ታላቃቸው መሆኔ የገባኝ እዛ ቁሜ ሳያቸው ነው። እነዚህ ሁሉ ተገርዘው የቆጫቸው ናቸው? ሊገርዙ ያቀዱ ናቸው? ፊያሜታ፣ ዮኒ የተባለውና አንዲት የማውቃት የመሰለችኝ ሴትዮና ሌላ አንዲት ሴት በሰልፍ ቁመው ያዩኛል። በዋናው በር የወጡት በፕሮፓጋንዳ የረሰረሱት ሴቶች እየተግበሰበሱ ቆመው የነጠላ ጅራታቸውን ከብተኛ እየረጩ ምናልባት የወር አበባቸውን ከቀሚሳቸው ስር በደበቋት ኮምቤሽታቶ በተሰራች ጣሳ እየሰበሰቡ አይኖቻቸውን ከጨረር ፍልቃት እየታገሉ መሃላቸው አጎንብሼ እንቁላል ልጥል እንደተዘጋጀው አስገራሚ በራሪ ፍጡር ያዩኛል። መኪናዬ ዙሪያ ቁጢጥ ብለው በዩሪያቸው እንዳያጥቡኝ ፈራው። አዳራሹ በር ላይ ካኪ የመሰለ ጠባቂ ቆሞ በአይኖቹ ይከተለኛል። ያኔ በ18 ዓመቴ መኝታ ቤቷ መሃል በቋንቋ እንዳሰረችኝ እዚህ ባደሙና ባሳደመቻቸው የወገኔ አይኖች አገለለችኝ። እዛ ጋ በታጠቀ ደሞ እዛ ጋ ነጠላና ሚኒስከርት በቀላቀሉ ጋሻ ጃግሬዎች፣ ወዲያ ምን እንደሆነ የማይታወቅ እውቀት በቀሰሙ የኔ ቢጤ ነወለሎች እና በዚህ በታደመ ትኩረት መሃል የ20 ምናምን ዓመት ቂልነቴ ጭንቅላቴ ውስጥ እንደበሰበሰ ኮምጣጤ ሲፈርጥ ሰማሁት። ወደማውቃት ወደ ከተማ ያፍ የግቢውን ገደል ዘልዬ ገባው። ዞር ብዬ አየሁት። እንደ ቀሰም አሞጥሙጦ ብርሃን በመዋጥ ላይ ያለ ጨለማ ነው። አየር የሆንኩ መሰለኝ። አካሌ በቃላት የሚያዝ አልነበረም። ባበዱ ታክሲዎች መሃል እያበድኩ፣ በሰላማዊ ሰልፈኛ መሃል እየተሽለኮለኩ ብቻዬን መሆን ስፈልግ የሚሄድበት አዝማሪ ቤት ሄድኩ። ከእስር ቤት ስወጣ አደርግ እንደነበረው ቢራዬን እየጠጣው ከራሴ ጋር ትንሽ አወራው።
ጋሼ ምኒልክ ደህና ነህ?
ደህና፣ አንድ ጨምሪልኝና ልሂድ። እግሬን አላነሳም፣ ግን ድርብ ሕይወት ነው የኖርኩት። ዕድሜ እጥፍ ነው። ሁለት ሀዲዶች ላይ ነው አንዱ ባቡሬን የነዳሁት። ፊያሜታን ልፍረድባት? እኔ ብጃጃል ኃላፊነቱ የእሷ ነው። ለመሆኑ ጸጋ እንዳለው እኔ በማሞ ቂሎ complex እሷ በስንዝሮ complex ታመን ይሆን? እዛው ግሮሰሪ ሞቅ እንዳለኝ አንዱን አንጎርጉሮ አዳሪ ይህንን በልልኝ አልኩት። 50 ብር አንስቼ። በእናቷ ሐማሴን በአባቷ ጎንደሬ እኔስ እሆናለሁ እንደ ፍጥርጥሬ። አፍጦ ያየኛል። ሰላይና አዝማሪ። መኪናዬ ገብቼ በሚያደነቁር የጨለመ ቅዳሜ የልጅነት ወዳጄን እያስታወስኩ በተከፈተ መስኮት ቀዝቃዛ ዘፈን ይመጣል። እንደ ጠፋርስ ጭስ እያሰለሰ እያባበለ እየቸኮለ ደሞ ያው በማውቀው ሊጀነጅነኝ በነሲብ የከተትኩት የቦብ ዲላን ካሴት "How many doors must a man walk down before you call him a man? The answer, my friend, is blowing in the wind." ኦዲያ ዘ ድሬክ ምራቁን ያልዋጠ ጠዋት ማታ የጥንት ማሪንጌ የሚያዘፍን ልጅ አሸናፊ። እኔም እዚህ እንደ ተቸረቸፈ ቶፋ የመጨረሻዬን ትዕግስት አፈር ላይ እያንጠባጠብኩ ከጎኔ የሻገር አንዱ ተስፈኛ ካሮጌ ቴፑ የዓለም ከበደን አተረማመሰውን እየሰማ የዘመናችን ጥልቅ ኪሳራ እዛ አፈር ላይ ክንፏ ተዘርግቷል። የሚነሳው አቧራ እንደ ደመና የሙሉ ጨረቃን ዓይን እየጋረደ መሬት ቧጣ ቧጣ እንደ ፋደት ጮኻ ትነሳለች። ክንፏ በሚያቃጥል ልስላሴው ይጠፋኛል። ከእግሮቿ መሃል የወደቀበት መኪናዬ ጀርባ ላይ ሲያርፍ እንደ ምድር መንቀጥቀጥ። The answer, my friend, is blowing in the wind። ግን ሰው መሞት የሚጀምረው መቼ ነው? የዚህ ማሞ ኑዛዜ። ባጋጠመኝ ነገር ሁሉ በመበሳጨቴ ፊያሜታንና እኔን ለሚያውቁ ሰዎች ስብሰባው አዳራሽ ያጋጠመኝን ለመንገር አልደፈርኩም ነበር። ከአንቺ ያተረፍኩት ትዝታሽን ብቻ በቁም እየቃዠው ለሰው መዛበቻ እንዳለው አዝማሪ። አንድ ቀን ቺካጎ ባር አንዳንድ ብለን ለመሄድ ጸጋ፣ አሌክስ፣ ፍሬምናጦስ፣ ተስፍሽና አለማየሁ ክብ ሰርተን ቢራ ገትረን ተቀምጠናል። ስላላስቻለኝ ብቻ ፊያሜታ ያደረገችኝን ነገርኳቸው። ሳቃቸውን እንደ ፒንግ ፖንግ ኳስ እየተቀባበሉ
እሷ ኃይለኛ ሻቦ እኮ ናት። ትዕግስትሽ ይገርማል። Heavyweight ላብ ሲያራውጥሽ ነበር እንዴ?
አለ ፍሬምናጦስ።
አንዴ እኔ ሳመችው
አለ ጸጋ። ምስጢራችንን ምን በየቦታው ይወረውራል።
አንዴ ሳመች የወደደች መሰለ። Big deal ጤባ ውርሳት። አየ የሆነ ነገር ይቀራል ብዬ ነበር። 4 ነጥብ ምናምን ግን አገኘሁት። አርታኢ ነህ፣ ደራሲ ነህ፣ ጤባ። ይሄ ሁሉ የመንፈስ ወጣ ገባ ያጋጠመ ያኔ በደንብ ስላልቀመስካት ነው። እየቆየህ እሷን ማፍቀርህን አፈቀርክ። ከዙፋን ጋር እየኖረ ገንጣ እያልማል። ትገርማለህ። ደንበኛ asshole ነህ። ዙፋንን መሸወጃ ልብ የት አገኘ? በእናትህ ባልነግራችሁ ይሻለኝ ነበር። Move on ይላል ፈረንጅ
አለ ፍሬ።
ፊያሜታ ሽንኩርት ናት። ሻቢታ አይደለች እንዴ? 10 ጊዜ ብትልጣት ታች ድረስ 10 ጊዜ ሌላ ናት። ይልቁን አርፈህ ኑር። ዙፋን የመሰለች ሴት የትም አትገኝም። ማን አነሳ ስለ ዙፋን? የወንጀለኛነት ስሜት አጣደፈሽ? አጥረው ፊያሜታ ፍቅር አታውቅም። ለዚህ ነው
አልኩ።
ይህ ሁሉ ዘመን ከርመሽ አሁን ሊገባሽ
አለ አሌክስ።
ምን መሰለ፣ የአንተን ደም ቤቷ በር ላይ ቀብታ ከፈርዖን በትር አምልጣለች። ይህ ካላዋጣት ልትነቃባት ስትል የአባቷን የጎንደሬ ማስክ ትለብሳለች። ካነሳችሁት አንድ ነገር ትዝ አለኝ። ሮላንድ ባርቴስን ታውቂዋለሽ? ሮላንድ ባርቴስ የፈረንሳይ structuralist semiotician ነው። Second order myth የሚለው ነገር አለ። ምን ማለት መሰለ፣ ዋናው በፊት ለፊት የምትናገረውና የምታደርገው ዓላማህ ሌሎችን ማሰባሰቢያ ሽፋን ይሆንና ከስር ግን ይህን የሚደመስስ ሌላ ሁለተኛ አጀንዳ ሊኖር ይችላል። ከሁለተኛው ስር ሶስተኛ ሊኖር ይችላል። ሻቦ እንደዛ ነው የሚሰራው። እስከ አራት order ድረስ ይሄዳል ካለው
አለ አሌክስ።
አንተ ራስህ አልነበርክበትም? አልዋሸውም። የሚያውቀኝ ሁሉ ያውቃል። ላጥ ብዬ ወጣው። ከገቡ መውጣት አይቻልም ይለዋል። Fuck ሊያደርጉ። እሱ እኮ ሊያዝ ሲል ሶስቴ ነው ካሳሽ ያመለጠው። አንዴ ቀበና ወርዶ ካሳ ነባሪ ጋር የተደበቀ ምናምን። ከዛ የት ነበር የተደበቅሽው? አዎ እዚሁ ሰፈር ሰቨን ዶርስ የምትሰራ አንድ ልጅ ጋር ተጣብሶ አደረ። መጨረሻ ላይ የት እንደተደበቀ ታውቃለህ? ቦይ ውስጥ ቸርችል ጎዳና ባንክ አካባቢ። ኧረ እባክህ ጎርፍ አባ ሳሙኤል ቢያስገባስ? ግን ታስደስቻለሽ፣ እጅ አልሰጥሽም
አለ ተስፍሽ።
ተወኝ እባክህ። ሰቨን ዶርስ 2 ቀን አደርኩ። ከማን ጋር መሰለ የተደበቅነው? ከአዳሙ ጋር። የሚያውቃት ልጅ ነበረች እዛ የምትሰራ፣ ስሟ ጠፋኝ፣ የሆነ የወፍ ስም ነገር። ቦይ ውስጥ የገባሁት በኋላ ነው። ክረምት ጀምሮ ነበር ደግሞ። አዳሙ ሴቶቹን ልታስገድሉ ነው?
ምን አለበት ነፃ የሚወጡ የተጨቆኑ ሴቶች ቢጠልሉን፣
ጥቤ ቢነፋቸውስ?
አንተ ደግሞ አብረዋት ይጠጡ ነበር። እኛ ከጀርባ ተደብቀን እነሱ ሳሎን ከእሷ ጋር ይዳራሉ። ዳኑ ሲለን ነው አቦ።
አዳሙ አለ እባክህ። 4 ኪሎና 6 ኪሎ አካባቢ ከአንድ ሚጢጢ ቀይ ልጅ ጋር አንዳንድ ያየው ነበር። ሆላንድ ተተከለ አይደል እንዴ? ሆላንድ ሄደ? ፎጋሪ ነበር አቦ። ለምን ለትምህርት ወይስ አቀጣጠነ? አንዳንዱ ድምፁን እያጠፋ ይሰወራል።
ለትምህርት ነው ሄደው። እየዘፈነ ይሄድ እንዴ?
ግን ሶስተኛው ላይ ነው ቦይ የገባሽው? ቦይ ውስጥ ተቀረቀርሽ አልተቀረቀርሽ ገና ለገና አገለልከኝ ብላ ሻቦ ልትምር ነው። አሁን ተነስቼ ተርባታለሁ ብትይ ቦይ ውስጥ መደበቅን የፍርሃት ወንጀል አድርጋ ትጠልዛለች። ደፋሮች ፊት ለፊት ሲጋፈጡ አንተ ተደብቀህ አመለጥክ ብላ አለመሞትህን ስህተት ታደርግልሃለች። ተው በእናትህ፣ በፍቅር አልፈለገችኝም። ሌላ ነገር የለውም። ዝም ብላ አታጋን። አገው ምድር ስትዋጋላቸው ኖራ አይደለም እጅን የሰጠው? እንዴት ከጫካ ወደ ከተማ እጅ ይሰጣል? ካልሽስ ካርቱም አስገብተው ከቆንጆ ሻቢያ ጋር ይድሩኝ ነበር። አራዳ አይደለ ሻቦ? ሀበሻ በሚል ሽፋን በትዳር ያስራል። በተለያየ ቴክኒክ የኢትዮጵያ ሴቶች ከወንዶቻቸው እንዲጣሉ ያደርጋሉ። በጉምጉምታ ይበትነዋል። ከዚያ ምን ተደገመብን ይላል እድሜ ልኩን የማይገባው። እኔ እንደ fun ያዝናናኛል። እዛው ብቸና የበላይ ዘለቀን የልጅ ልጅ አግብተህ ጎጃሜ ባለ ሀገር ሆነህ ትቀራለህ ብዬ ነበር። ለራሴ ብታገል ይሻለኛል ለድርጅት ከምታገል። ያየሁትን አይቻለሁ። ታዲያ እኔ ላይ ምን እዚሁ በዚሁ ማጥናት ትችላለህ። ብቸና ቅኔና እስክስታ እንጂ መጽሐፍት ቤት የለም። ችግሩ ያ ነው። እኔ እድል አልነበረኝም። እውነትን የምንጠብቀው ከሌላ አፍ ነው። ያ አፍ ደግሞ አንተን አይወድም፣ እንደማይወድ አይነግርም። የሚያጋባ በምትወልደው ልጅ ሊያፈዝ ነው። ለባልነት አትፈለጊም። ነገረኞች ናችሁ። ወሬ የደርግ አይነት ነው። የፈለግከውን ሰይሞ ከ fact ብትሸሽ አታመልጥም። ሳሹፍ አይደለም። እጄን የሰጠሁት በረሃ አድክሞኝ አይደለም። ሱዳን ብገባ አርማዬ የኮሚኒስት ቢሆንም ምዕራብ ሀገሮች በቀላሉ የስደተኛነት ማመልከቻዬን ይቀበሉኛል። ኮሚኒስት ተብዬ በቀላሉ ከተቀበሉኝ ከጀርባው ነገር አለ ማለት ነው። ቆራጥነት ነበረችና በምቾት ያስተኘዋል። በጣም አሪፍ ቴክኒክ ነው አይደል? ተወኝ በ Jesus። አየሽ፣ በተፈጥሮ ሳይንስ crypsis የሚባል ነገር አለ። ይሄ ምን መሰለህ፣ በተለያየ ስልት ተክሎችና እንስሳት የሚያደርጉት ከባላጋራቸው ጋር ራሳቸውን የማመሳሰል ብልጠት ነው። ብዙ አይነት ስልት አላቸው። አንዱ በእንግሊዝኛ mimicry ይባላል። መምሰል እንደማለት ነው። አካባቢህን መምሰል። ጥቁር ቀለም ሲያጋጥም ጥቁር፣ ሸካራ መሃል ሸካራ መምሰል። የእሷ mimicry ይረቃል። Molecular mimicry በለው። የሻቢት ችሎታ ይሄ ነው። ልትበላ ስትፈልግ አንተን ትሆናለች። መምሰሉን ተይው። ከእኛ የምትሸሸው ስለምናውቃት ነው አለ አሌክስ። በሌለ ነገር አትደብሩኝ። የትናንት አናርኪስት ሁሉ ተሰብስቦ ሰላም ይነሳኛል። አንተ ደግሞ ኢኮኖሚስት አይደለም እንዴ? ምን አገባ animal science ውስጥ? ለምን አንደኛውኑ ጃርዲያ ናት አትለኝም? አውቆ የተኛ አይደለም እንዴ? የውሸታቸውን እንደማይሆን እያወቁ ፍጹም ዓለም ለመፍጠር ያታግሉን ነበር። ስንደበደብ ተደብቀው እያዩን እንደሚወዱን ሁሉ ጀግና ያደርጉናል። እንዴት ቅንነት መጠቀሚያ እንደሚሆንና እንደሚበላሽብህ አታውቅም። ቢያንስ እስከ ዛሬ እንዴት አልነቃሽም? ማታለልና መታለል የ evolution አንድ ጎን እኮ ነው። ራስን የሚሆን ሌላውን ማታለል ማህበራዊ evolution ውስጥ አለ። እውነቱ ጋር ሳትደርስ ጭንብል ስትቆፍር ትኖራለህ። ወይ ቢጫ ድንጋይ ታገኝና ቂል ላለመባል ወይም የተሳሳተ ላለመባል በጉልቤ ወርቅ ነው ትላለህ። እዚህ ሁኔታ የደረስከው እሷ አታላይ ሆና ብቻ አይደለም፣ አንተም ተታላይ ስለሆንክ ነው። እዚህ dialectics ይሰራል። ዛሬ ቃሉ አያስጠላችሁም? Dialectics ሲባል አፍጣ ኃላፊነትን ውሰድ። ይቺ ሀገር የተሰራችው በቂሎችና በብልጦች ህብረት ነው። የሌሎች ሀገር ብልጥ ለሀገሯ ያስባል፣ የእኛ ግን የተለየ ነው። እርሳት totally completely። ተው በእናትህ፣ ይህ የግል ጉዳይ ነው። ደግሞ እኔ በመደበሬ ደስ አለህ? ለምን ደስታ ገብሬ የምታደርገው አይነት እስክስታ አታወርድላትም? ማን ደስ እንዲለው ነው? መስዋዕት የሆንክበትን የራስህን ታሪክ ታቆሽሻለህ። አቦ ደርግ ከሞተ በኋላ ደርግ ሆንክ። የእነሱን ዓላማ ነው እንድኖር የተደረግኩት። ደስ የሚል ፊንታ ነው የተሰራ ነው። እንደ ተሸወድክ ቢገባ እንኳን ከሁለት ታሪካዊ ስሞች ምረጥ ይለዋል። ጀግና ወይም ቂል። ጀግና ከመረጥክ የተሸወድክበትን ነው የመረጥከው። ቂል ከመረጥክ ስትሸወድ የሆንከውን ነው። ጀግና ደግሞ በባህላችን የተከበረ ነው። ውስጡ ባዶ ቢሆን እንኳን እሱን መንጥቀህ ትወስዳለህ። ወይም ደርግ የህዋስህን ሰው ይገላል፣ ወይም እነሱ ገድለው ደርግ ገደለብህ ይለዋል፣ ወይ ለደርግ ጠቁሞ ያስገድለዋል። በቂም በቀል ታስረህ ራስህን እንደ መስዋዕት ቆጥረህ ትቀመጣለህ። ቂል ከመባል ይሻላል። ወይ እንደ አንዳንዱ ጀግና ነበርኩ እያልክ ታረጃለህ። ደደብነት የሚሆነው ልጆችህን ስታስተምርላቸው ነው። በአንተ ደደብነት በቀል ተወልዶ ትንቢት ሲታዘዝና ሲገዛ አሪፍ አይደለም? ውስጥ ባዶነትና አለመታደል እግሮቻቸውን ዘርግተው ቁጭ ይላሉ። ከውጭ ሲያዩህ ለፍትህ የምትኖር ትመስላለህ። Bad day fucked up የሚለው ይህን ነው። 100% እርግጠኛ ነኝ ከመጣች በኋላ አንተንና ሰፈርህን ጠይቃለች። ያኔ በዛ ዘመን እኮ የሚደራረጉ ነው የሚመስሉት። ትምህርት ቤት ፎርፌ ሰጥተው ፒያሳ ናቸው።
ጠዋት ማታ አብረው ነበሩ። እሷ አመለጠች ሲባልና እሱ ታሰረ ሲባል ያልተገረመ ወጣት የለም። ያን ሰሞን ከፍተኛ እስር ቤት የሚወራው ፊያሜታ በጥሳ ሄደች፣ ጂሚ ታበተ ምናምን። አንተ የከርቸሌን በር አልፈ ስትገባ ጓዲት ቦሌ ጀት ላይ ነበረች አለ አሌክስ እንደ ድል አድራጊ። እኔ ያልገባኝ ለምን ብላ ሰፈሬ መታ check ታደርገኛለች? ደግሞ ነፍሷ ከዛ አረመኔ ደርግ ጥይት ቢድን ደስ ይለኛል። ነገረኛ ና ነገር ብታስብስ ደግሞ ከፖለቲካ መለየት አትችልም፣ መሸሽ አትችልም። ድሮ ፖለቲካ አስተሳሰብ ነበረ። ሀሳብ ደግሞ ሰው ሰራሽ ነው፣ artificial ነው። ስለ አንድ ነገር ሀሳብ ከሌለ የለም። አይገባህም ወይ ግድ የለም። በአሁን ዘመን አተረጓጉም ግን ከፖለቲካ ጋር ተፈጥረሃል። አንተ ጎሳን እንደ ሀሳብ አትመርጥም። ስለዚህ ገና ስትወለድ በሆነ ስልት ወገን ይዘሃል ማለት ነው። ሽል ፖለቲከኛ ሆኗል። ጡት የሚጠባ ልጅ ፖለቲከኛ ሆኗል። ባትፈልግም ወግነሃል ማለት መወገንህን ሳታውቀው ባትፈልግም ግድ ባይሰጥም ስልጣን ሽሚያ ተሰልፈሃል አሉ። አሁን ባዮሎጂ ሆኗል። እንደ ደርግ ጊዜ በቃይ ብለህ እንኳን መሸሽ አትችልም። ከጥላህ እንደ ማምለጥ ነው። በሀሳብ ሳይሆን አሁን የምትገናኘው እንደ እንስሳት በጠረን ነው። ጠጋ ብለሽ ብብት እያሸተትሽ ያወላለዱን ካርታ ትፈልጊያለሽ። ታበልጣለህ። ፖለቲካና ኮረንቴ ከሩቁ ነው። ድሮ ቀረ እባክህ። ኮረንቲው ውስጥ ነው ዛሬ። ባይኖርም አለ የሚል ይኖራል። ኮረንቴው አብሮ የተወለደ ነው። አንተ ባታስብም እሷ በፖለቲከኛነት ትጠረጥራለች። ለእሷ የብልጠት መጀመሪያ የሆነ ያልሆነውን ከራሷ ትግል አንጻር መጠርጠር ነው። ጠባብ ችሎታ ነው። ቢሰራም ባይሰራም ጢሙ የሚበረው ያው አድጊው ነው። ሰው በስህተት ቢሞት የእሱ አይደለም። ምክንያቱም ፖለቲካን ባዮሎጂያዊ አድርጋ አቅልለዋለች። አደለ? ምንድነው የሁሉ ወሬ? አታካብዱ። ደግሞ ምንድነው የማስበው? ምንም ፍልስፍና የለውም። ወደድኳት፣ ቢሳ አደረግኳት። በጣም ቀላል ነው። ለእሱ አይደለም ችግርሽ ይሄ ነው። በመጀመሪያ ያን ጊዜ ስለሸወደች የምትበቀላት ይመስላታል። ሁለተኛ አድጊ ነህ። አድጊ መስላትም ይሆናል የተደበረችው። ሳትወድህ እንዲህ ከተንሰፈሰፍክ፣ ይሄም እስከ ዛሬ ድረስ ካልገባህ ለአህያነትህ ምን ሌላ ማስረጃ ያስፈልጋል? የቀረህ መከላከያ ክርስቶስ ለሆሳዕና አህያ ሲጋልብ እያሳየህ ወልድ ተቀምጦባታል አሪፍ እንስሳ ናት እያልክ ራስህን መፎገር ነው። በዛ ዘመን የጠፉት ብዙዎቹ ወንድሞቻችን ቅኖች ነበሩ። ልባቸው ንጹሕ የሆኑ ልጆች ነበሩ። እስኪ በል ስለ ሴራ እናውቃለን? የፖለቲካ ቲያትር እናውቃለን? አንዱ ዓለም ዘርጋው ትዝ ይልሻል? ኢህአፓ ያቸንፋል እያለ ሌላ ቃል ሳይወጣ የሞተ። ከጥናት ክበብ ጀምረን አብረን ነበር። የፖለቲካ ቲያትር አይገባውም። ሚኒኮ በጨዋነቱ የታወቀ ነበር። ከአዳሙ ጋር እዚህ Seven Doors gin orange እንጠጣ ስንለው ቦምብ እንደሚጎርስ ሁሉ ይንቦቆቦቅ ነበር። ታዲያ ለመስዋዕትነት ስትገኝ ማን ይምራል? ያንተን የልጅነት ዘመን ጥሩነትና ልፋት ብልጦች ዛሬም እየነካኩ እስከ ዓለም መጨረሻ ይጠቀሙበታል። ነቄ ካላልሽ እንዲህ ስትል ሌቪቲከስ ትዝ አለኝ አለ ተስፍሽ። የሚገርመኝ መልኩ በረሃ የተንከራተተ አለመምሰሉ ነው። ስለዚህ ጠይቄው እንዳሁኑ እየሳቀ ሳይሆን ኮስተር ብሎ መልሶልኛል። አንድን ነገር ስትወድ ያሳምራል። Bible ኡን እርሳው አልኩ በመብሸቅ። ለ Bible 3 ወር ይበቃል ሰውዬ፣ ቢዘፈዘፉበት ምን ይሰራል? አንድ ሰሞን ጴንጤ ነበረች። በቃ አንጀባዋ ይች ሰውዬ አለ አሌክስ። ለመስዋዕትነት ነውር ያለበትን አታቅርቡ። እውር ወይም ሰባራ ወይም ጉንድሽ ወይም የሚመግል ቁስል ያለበት ወይም ቋቁቻም ቢሆን እነዚህን ሁሉ ለእግዚአብሔር አታቅርቡ። እነዚህንም ለእሳት ቁርባን በመሠዊያው ላይ ለእግዚአብሔር አታሳርጉ ይላል። ለዚህ ነው ፊያሜታና መሰሎቿ የፈለጉህ። አንተ ታሰርክ ሲባል ስንት ሰው እንዳዘነና እንደበሸቀ ታውቃለህ? እንዴት ያን የመሰለ ልጅ አስሮ ያሰቃያል ደርግ ምናምን ተባለ። ዲሞክራሲ ኑሮ ምርጫ ቢደረግ መንጌን 90% ታሸንፊ ነበር። በቃ ተውኝ። ለምንድን ነው የምትደብሩኝ? ዝም ብላችሁ በቃ ለምን ትተዋለህ? ታሪክህን የመሰለህን ያሳለፍከውን አታጥናው የሚሉ የደበቁት ቢኖር ነው። ቆፍረው አጥናው፣ በአእምሮ አመላልሰው ለሚመጣው ትውልድ ጀግና ሳትሆን ኮንዶም እንደነበርክ መንገር አለብህ። አለበለዚያ ሌላውም እዛ ውስጥ እንደገና ያን ትውልድ ልምሰል ብሎ ይገባል። ንገረው፣ ደፋር ነበርኩ ግን ደግሞ ከብት ነበርኩ ብለህ። ደግሞ ትናንቱን አለመተው መጥፎ አይደለም። ማንም ሰው በክፉም በደጉም ትዝታ ይይዛል። የትም ሀገር ያለ ነው። ትዝታ የተባለው የሀገራችን ዘፈን የተፈጠረው ለምን ለምን መሰለህ? ያለፈውን ላለመርሳት፣ በዚህ ካለፈው ለመማር ነው። ልዩነቱ ዘፈኑ የግለሰብ ፍቅር ታሪክ ብቻ ስለሚዘምበት ነው። ፊያሜታ ከእኛ ጋር ብዙ ብዙ አሳልፋለች አይደል? አልበደልካትም። ግን ያን የሚያምር የግል ትዝታዋን አጉድፈዋለች። ሕይወት በየቀኑ ያለውና የምትኖረው እንጂ ፖለቲከኞች በአጀንዳቸው ውስጥ የሚዘረዝሩት የተስፋ ማስታወቂያ አይደለም። አንዲት የምትወዳት ልጅ ማቀፍ ከአንቀጽ 13 ይበልጣል። ከብዙ ዓመታት በፊት የሰማኸው ሙዚቃ ከአንድ የፖለቲካ ፓርቲ ሊቀመንበር ብልጣ ብልጣ አባባል ሊያምር ይችላል። ቀኑን በረሳው አንድ ቀን ያየው ቀስተ ደመና ከድርጅት አርማ ሊያምር ይችላል። ጸጸትን የምትለካበት መንገድ ዙፋን በሚጥለው ብቻ አይደለም፣ complex ነው። እናልህ ፊሚ አንተ የነገርከንን አይነት ነገር ካደረገች ይህን ያህል የሚጓጓላት ትልቅ ሴት አይደለችም፣ ደደብ ናት። ለምን መሰለ? Complete እውቀት የላትም። የሰማይና የመሬት። እንዲህ ጎሰኛ ሆነው ቤተ ክርስቲያን ወይ መስጊድ ሲሄዱ ሳይ ማንም የለም እላለሁ። እታች ግለሰቡ ድረስ የተናጋ ነው። አንዱ ሀሳባችን ከሌላው ሀሳባችን አይመጋገብም። ጠዋት ማታ ሲሰራረዙ ነው የምታየው። ከ66 ጀምሮ ብዙ ሰው እንደዛ ነው። ምናልባት ማሰብ አንችልም። ፌሚ ቢገባትም ባይገባትም መንጋ ናት፣ ግለሰብ አይደለችም። ይሄ አንተንም ይመለከታል። እንወዳት ነበር አይደል? ገብረ ትንሳኤና ኤንሪኮን ያላመደችው እሷ እኮ ናት። Cash ነበረ ያኔ። ከድል አድራጊው ሻይ ቤት አውጥታ አሰለጠነችው። ዶሮ ማነቂያ ሲደበር ነበር የሚውለው። ግን ለእሷ ጀላቶና ኬክ ምንም አይደለም። ዛሬም ቢሆን በአንጎሏ አንዱ ክፍል ያው በትንሹ ታስታውሳለች። ይህን እመነኝ። አሳዛኙ ነገር የምታስታውስ ግን ልትሰርዝ ነው። በሌላው ግማሽ አንጎሏ ውስጥ ያልነበረ ኢትዮጵያን የሚያንቋሽሽ ኤርትራ የተባለ ትዝታ ተሰርቶላታል። Artificial nostalgia ሻቦዎች አቀናብረውላታል። የኤርትራ ትዝታ fantasy ስለሆነ ጭንቅላቷ ውስጥ ቦታ አይይዝም። አዲስ አበባ ተወልዳ አዲስ አበባ አድጋ አንድም ቀን ያላየችውን ቦታ ስትናፍቅ ግራ ነው። አዝማሪ እንኳን ሳይኮሎጂ ያላጠና ያላዩት ሀገር አይናፍቅም ይላል። ትዝታዋ አየሽ ዝም ብሎ ነው የሚንሳፈፈው። ረግጦ የሚቆምበት አፈርና ሲሚንቶ የለውም። ከአንተ ጋር ነው ጭቃ ያቦካችውን በልና። ግን የኤርትራ ነገር እንደ እውነተኛ ትዝታ ያብሰለስላታል። ስላልኖርከው ነገር እንዴት ትዝታና ናፍቆት ይኖርሃል? በ abnormal psychology እንደዛ አይነት ነገር ሊኖር ይችላል። እንደ ኪነ ጥበብ ውሰደው። ይቅርታ ስላቋረጥኩሽ ልበልህ። ቲያትር ታያለህ። እዚያ ቲያትር ውስጥ ክፉ ሰው ነው የሚጫወት አለ። አንዳንድ ሰዎች እውነታና ልቦለድ ተምታቶባቸው ይህን ገጸ ባህሪውን የሚጫወተውን ሰው መንገድ ላይ የውን ሲያገኙት ሊደበድቡት ወይም ሊሰድቡት ይችላሉ። በእውንና በልብ ወለድ መሃል ያለውን ልዩነት አይረዱም ወይም መለየት አይችሉም። አልበሰሉም። አሳዛኝ ፊልም አይተህ እንደ ማልቀስ በለው። እና ኤርትራ እንደዛ አይነት ፈጠራ ነች። ደራሲዎች ደግሞ አውሮፓውያን ናቸው። ጥሩ ደራሲ አላቸው። እንደ ልጅ ናት ማለት ነው። ለአንዱ ጩጬ ብርጭቆ እያሳየህ ይህ አውሮፕላን ነው ብለው እያልክ ብትፎግረው ያምናል። አባባ ስጠኝ ልንዳ ሁሉ ይላል። ጠርሙስ ወድቆበት እንዳይጎዳ ብለህ እምቢ ብትለውም አይገባውም። ልጁን እምቢ ብለው ወደ ስራ ብትሄድ ማታ ለእናቱ ይከሳል። አባባ ዛሬ ጠዋት አይሮፕላን አላስነዳም አለኝ ብሎ። ሴትዮዋ ነገረኛ ከሆነች ደግሞ ምን አለበት እንዲነዳ ብትሰጠው ምን ይጎዳል? አንተ ደግሞ እንደ ልጅ አደርግሃል ልትለው ትችላለች። አሁንም ቤርቶ መጥቶ ሰማሽ ፊያሜታ፣ ኤርትራን እኔ ነኝ የፈጠርኩልሽ፣ ስቀልድ ነበር፣ እዚህ ድረስ አያማርርም፣ ከወንድሞች ጋር ታረቂ ቢላት ደሟ ይፈላል። ደህና ፎገራችሁ። Illusion theory ይሉታል። Theory ሰለቸኝ አቦ አለ። ፈለክ አልፈለክ ወደ እውነት ሲያስጠጉ ይሰለቻል። ሰበበኛ። ቀጥል አንተ የፈረደበት ትንተና ልስማ። እዚህ የመጣችው ሲመስለኝ አንተን ቡና ለመዝረፍ ብቻ ሳይሆን ትዝታዋን በአካል አግኝታ በጭካኔ ለመሰረዝ ነው። አንተን አላውቅም ስትል ጨካኝነት አለው አይደለ? ያሰለጠኗት ግን የአራዳ ስራ ሰራሽ ነው የሚሏት። Brilliant ያደርጓታል። ሳቃችን፣ ጨዋታችን በግል ሕይወቷ ውስጥ እንቅልፍ ይነሷታል። ከአገሯ ካድሬ ተደብቃ በልጅነቷ በሰማቻቸው ቀልዶች ለብቻዋ ትስቅ ይሆናል። በጣም ተጫውተናል። በእናት ወላቦ አንድ ቦታ 5 ሰዓት ምናምን እንቀመጥ ነበር። ምን ነበር የምናወራው ግን? ያን ግጭት መሰረዝ አለባት። እንደ ዛሬው ምቾት ብቻ ሳይሆን ያ ሰላምና ምቾት እየታወሳት ሰቀቀን ብቻ የሚመግባት ርዕዮተ ዓለሟ እንዲውረገረግ አትፈልግም። የሻዕቢያ ደዌ ነው። ሻቢዮሲስ በዩ፣ ኤርትራ ኦሲስ በዩ። ፊያሜታ ይህን ግጭት መሰረዝ አለባት። ግን ተደምሮ ሲቀነስ ጭንቅላቷ ውስጥ ምን ይቀራል? ራሷን dehumanize አድርጋለች። ሰው መሆን አቁማለች። ቆሞ መሄድ ብቻ አይደለም ሰውነት። ጠመንጃ ይዘህ ሌላ ሰው ላይ መፎለል አይደለም ሰውነት። ያሳለፍከው ደግና ክፉ ሁሉ በደም ስርህ ያለ ፍርጃ ያለ ሳንሱር መመላለስ አለበት። ትለቀዋለህ። አየህ ፍስስ ደስ ሲለኝ shit ነገሩን ሁሉ አስታውሳለሁ። ከዛም ማራለሁ። እንዲህ ይቀጥላል ጂሚ። የተቀመጠበት እንደ ዳንስ ተነቃነቀ። ሀጠራው ለመሆኑ ይሄ ድሮ ይገባ ነበር? ከእስር ቤት ታሽቼ እንደወጣው ራሴን ጠየቅኩ። ዝም ብዬ እንዳንተ ደርግን በመጥላት አልቀጠልኩም። እንዲህ አብራርቼ ባይሆንም ነግሬሃለሁ፣ አትሰማም እንጂ ዓለም እንደሆነ ከደርግ ጋር ለምን እኖራለሁ አያሰራኝም እያልኩ አልተነጫነጭኩም። It may be the devil or it may be the Lord, but you are gonna have to serve somebody። እኔ ግን ሳልፈራ ካስከፈ ያሳለፍኩትን ነገር አጠናው። ተራ የመሰለው ዝርዝር አልቀረኝም። ማን ምን እንደሆነ፣ ከማንና ከምን እንደሚገናኝ፣ ለምን እንደሚገናኝ መዓት ነገር። ፍልስፍናውን ተውትና ምን ማድረግ አለብኝ አሁን? ይሄ ፍልስፍና አይደለም ጂሚ። ለእሷ we live in a totally political world. Love do not have any place። ለማንኛውም ምን ማድረግ እንዳለብህ አውቃለሁ አለ ጸጋ። አንተን አልፈልግም። አሌክስ ትችያለሽ፣ ንገሪኝ። ምን ነው ፈራህ? አለ ጸጋ። እሺ ምን? ንጋትን ይቅርታ ጠይቅ፣ ዙፋንን ተንከባከብ። ተመካክራችሁብኛል። ማንንም ይቅርታ አልጠይቅም። ለምን? አለፋ። ይቅርታውን ተውሽ፣ ግን ጸባይን ሳታስጠጣ አስተካክል። የመልከስከስ አራዳነት በስተርጅና ጥሩ አይደለም። ኦ አምላክ፣ መልከሳከስ ይላል። ቃልህን በደንብ ምረጥ። በሉን ጠጣ የማያጋጨንን። ግን ፊያሜታን ብታገኛት ሰላም አትላትም ጸጋ? በደንብ ነዋ። ግን እንደምትዘጋኝ ያውቃለሁ። እኔ እናንተን ታገናኛለች። አግኝታት እንደዘጋችህ እንደምትነግረኝ ታውቃለች። ትግል የሚባለው ይሄ እኮ ነው ጂሚ። PR ይደብራል አይደል? ትግል የሚባለው እኮ ሰውዬ በሆነ መልክ ተቀባይነት ያገኘ ብዙ ሰዎች የሚያደንቁት ድብርት ችርቸራ ነው። የተበላሸ ስሜት ጥላው ለተባልከው ሰው ማደል ነው። መፋቂያ በምታህል ምስማር ዛፍ መጣል ነው። ይህ አሰራር ይለመዳል፣ ሲቆይ ባህልም ይሆናል። ጎበዝነትና ኃይለኛነት የሚለካው በደባሪነት ችሎታ ይሆናል። ጠባብ እውቀት ነው ግን ይሰራል። የእሷ እውቀት አንተን መጥላት ነው። ቀላል ነው። ሰበብማ እየተጓዝክ ትፈጥራለህ። ሺህ ጥሩ ብትሆን ብትግባባ አይሰራም። መዝና ጨርሳለች። ከአንተ ጋር ስትግባባ ወይም የተግባባች ሲመስልህ በልቧ ከብት መሆንን አምና ጨርሳ ነው። ስለዚህ ከቤት እንስሳ የተለየ አይደለም። ስትዳብስህ የምትዳብሰው ድመት ነው። ይሄ ሰው ምን ይላል? አታብዛው፣ ግን ያሳዝናል አይደል? አለ ፍሬ። ሊያለቅስ የጀመረ ይመስላል። አርጅቶም እንደ ልጅ ነው። አሳዘነኝና ትከሻው እንዳበስኩት። በጣም ተውኝ።